ሶስተኛው መወለድ ደግሞ በአውደ ነገሥት የኮከብ ቆጠራና በጠንቋይ ስዕለት የተወለዱ ልጆች። ውድ ቤተሰቦቼ፣ ሽፍታ፣ ቀማኛ፣ ነጣቂና አጭበርባሪ፣ እናት አባትን የሚያሳፍሩ፣ ሀገርና ሕዝብን የሚያዋርዱ፣ ክፉ ከዳተኛና ምቀኛ፣ ለእርቅና ለይቅርታ የማይበቁ፣ የሽምግልናና የልጅነት ወዝ የሌላቸው አቅለብሶች፣ ቀትረ ቀላሎች፣ ተስፋቸውና ራዕያቸው ክፋትና ተንኮል ብቻ የሆኑ በዘመናቸው የሰው ሰቃዮች ይወለዳሉ። በዘመናችን ያየነው፣ በዚህ ባለንበት ጊዜ የተመለከትነው፣ የደም መፍሰሱ በተለያየ መንገድ የምንመለከተው በዚህ በኮከብ ቆጠራው በአውደ ነገሥቱ ምሪት ተሰጥቷቸው በጠንቋይ ቤት በስዕለት የሚወለዱ የጠንቋይ የአመቺሳ ልጆች በዚህ መንገድ ውስጥ የሄዱና ከተወለዱ በኋላ ትርፍ ሳይኖር የምናገኘው ክሳራን በአገራችን በዓለም የምንመለከተው ይሆናል ማለት ነው። በጠንቋይ ንግርት፣ በኮከብ ቆጠራ መንፈስ ቤተሰባቸው የሚያምን፣ በእጅ መዳፍ ምልከታ ከተነገረላቸው እናት አባት የሚወለዱ ልጆች ቅብጥብጦች፣ የሚያደርጉትን የሚሆኑትን የማያውቁ፣ የተነገራቸውን የማይሰሙ፣ ማልቀስ ከጀመሩ ቶሎ የማያቆሙ፣ ቅዱስ ቁርባን ሲወስዱ የሚያተኩሳቸው፣ ሲጮሁና ሲያለቅሱ የሚውሉ፣ በጣም መነባረር የሚወዱ፣ መዳህና መራመድ ሲጀምሩ የማይሰበረውን ነገር የሚሰብሩ፣ ለማጥፋት መንፈሳቸው ነገሮችን በሕፃን አእምሯቸው እንኳን ብዙውን ጊዜ ማጥፋትን የሚወድና ማጉደልን የሚያዘወትሩ ያደርጋቸዋል። ይሄ የመንፈሱ ምሪት ነው። መንፈሱ የገባበት ባህሪ ማለት ነው። የእጃቸው መዳፍ ተነቦ፣ አውደ ነገሥት ተነቦላቸው፣ መፍትሄ ሰራይ ተደግሞላቸው፣ ኮከብ ቆጠራ ኮከብ ተቆጥሮላቸው በኮከብ ተደግሞላቸው የሚገባው መንፈስ ያንን ባህሪና ማንነት ይዞ ስለሚገባ፣ ስለዚህ በብዙ መንገድ እነዚህ ልጆች የተለያየ ባህሪና ማንነትን ይዘው አንደኛ የራሳቸው ባህሪ አለ፣ የመንፈሱ ባህሪ አለ። የምላከው መንፈስ ራሱ ደግሞ ከገባ በኋላ የሚፈጥረው ሌላ ማንነት ስለሚኖር በዚህ መንገድ ውስጥ ስለሚሄዱ በብዙ መንገድ ይቸገራሉ። ለምን ብለናል? ከላይ በአውደ ነገሥት ንግር የኮከብ ቆጠራና በጠንቋይ ስዕለት የተወለዱ ልጆች ይህንን አይነት ባህሪ ይኖራቸዋል ማለት ነው። ከፍ ስሉ ቢማሩ ትምህርት የማይገባቸው፣ ሲቆጧቸው የማይፈሩ፣ ሲመክሯቸው ምክርን የማይቀበሉ፣ በሁሉም ነገር የሚናደዱ፣ ጠብጠብ የሚላቸው ነገር ፈላጊና ጠብ ረፍናፊዎች ሆነው ድብድብ የሚወዱ መንደር አማሾችና ደፋሮች በመሆን ያድጋሉ። ይሄ የጠቋር መንፈስ መግቢያውም መኖሩንም አንዱ ምልክት ነው ማለት ነው። ስለዚህ ያ መንፈስ በዛ በተነገረበት በኮከብ ቆጠራውና በአውደ ነገሥቱ በኩል ይገባል። ሕይወታችንን በማጨለም በተለያየ መንገድ ውስጥ ፈተና ሆኖ ደፋሮች እንድንሆን፣ ሰዎችን የማናከብር፣ የምንንቅ፣ ትልልቅ አባቶች እናቶችን የምናዋርድ። ውድ ቤተሰቦቼ፣ በዚህ በአውደ ነገሥቱና በኮከብ ቆጠራው መንገድ የሚወለዱ በስዕለት የሚወለዱ ልጆች ሁኔታዎች ሁሉ ሲዛባባቸው ሽፍታ፣ ወንበዴና ቀባጣሪ ካድሬ ያደርጋቸውና ሲናገሩ የክፉ ቃል ድፍረት ሲያወጡ ሰውን በንግግራቸው የሚያስደነግጡ፣ የበጎ ሰዎችን ንጹሕ ሕሊና የሚረብሹና በአዛውንቶችም በእናቶችም የሚረገሙ ጨካኞች ወጥቶ ቀሮች ሆነው የትም ይወድቃሉ። እንዲህ አይነቶቹ ስልጣን ላይ ሲወጡ ስልጣናቸውንና ለማሳየት የማይፈጽሙት ግፍ፣ የማያደርጉት የስቃይ አይነት፣ የማያመጡት መከራ የለም። በሰው ስቃይና ለቅሶ የሚደሰቱ ፈጣሪ አዳኝ ገዳይና አኗሪ እኔ ነኝ በማለት የስልጣን ጉልበታቸውን የሚያሳዩ፣ በጭካኔ ድርጊት የሚረኩ የብዙ ሰው ነፍሰ በላዎች ሆነው በመጨረሻ በግፍ አሟሟት የሚሞቱ የጭካኔና የግድያ መገለጫ ይሆናሉ። ዛሬ ይህንን ነገር በሀገራችን በግልጽ እያየነው ነው። በግልጽ የምናየው የመናፍስቱ አሰራር፣ የአውደ ነገሥቱ የኮከብ ቆጠራው፣ የባዕድ አምልኮው፣ የጣዖት አምልኮው ምን ያህል ዘረኛ አድርጎን እንዳስቀምጠ እንመለከታለን። በሃይማኖት፣ በዘር፣ በጎሳ፣ በተለያየ ነገር ተከፋፍለን የምንባላበት፣ ሰዎችን የሰውን ደም በግብር እየገበርን ዓመታት በመጡ ቁጥር በጦርነት በተለያየ ነገር የምንፈተንበት፣ ሀገርን እንመራለን ብለው የያዙ ሰዎች እምነት አልባ በመሆን የምንቸገርበት፣ የምንጨነቅበት፣ በተለያየ መንገድ ውስጥ ገብተን በፈተና የምናልቅበት፣ መከራ የምናይበትን ዘመን የምናየው አንዱም የዚህ የአውደ ነገሥቱ የኮከብ ቆጠራው የጠንቋዩ ምሪት ልጆች ስለበዙ ነው። ይህ ግልጽና ግልጽ ነው። በተለያየ መንገድ በሀገራችን ደም የሚፈሰው ቅድስት ሀገራችንን ኢትዮጵያን ለማዋረድ፣ ለማንኳሰስ፣ ለማንቋሸሽ፣ ክብሯን ለማዋረድ በተለያየ መንገድ የምንፈተንበት አንዱ መንገድ ይሄ የአውደ ነገሥቱ የኮከብ ቆጠራው አሰራር የመፍትሄ ሰራዩ የአውደ ነገሥቱ ክፉ ስራ ነውና እግዚአብሔር አምላካችን ይህንን ያርቅልን። ስለዚህ በዚህ መንገድ ውስጥ የሚወለዱ ልጆች ይህንን ባህሪ ይዘው ያድጋሉ ማለት ነው። ውድ ቤተሰቦቼ፣ እጅ ሰብእ አፍቃሪዎች፣ መድኃኒተኞች፣ ገዳይ መርዝ መጋቢና አጠጪዎች ሲሆኑ የጀግንነት ያህል የሚሰማቸው ስቆ ገዳዮች እንዲሆኑ መናፍስቱ ያግዛቸዋል። ሴሰኞች፣ ዘማውያንና አመንዝረኞች እንዲሆኑም በተፈጥሮ ውበታቸው ውስጥ መናፍስታዊ የአጥማጅነት ደባውን የሚፈጽምና እንደገና የሰው ሰቃዮች እንዲጸንሱ ያደርጋሉ። ብዙ ጊዜ ከዚህ አይነት አስማትና ጥንቆላ አፍቃሪዎች ከውቃቢ ዛር ወዳጆች የሚወለዱ፣ ባልም ምስትም የማይወዱ፣ ተጋብተው ተጋብተው ተበጣብጠው የሚለያዩ፣ በቃላትና በንግግር የማይስማሙ፣ በድምፅ ብቻ የሚጠላሉ፣ የሐሳብ መግባባት የማይሆንላቸው፣ የውዝግብ ሕይወት ያላቸው፣ ተኝተውም ተነስተውም ነገር የሚበሉ፣ ግራ ገብቷቸው ግራ የሚያጋቡ፣ በትንሹም በትልቁም ነገር የሚጮሁ፣ ስድብና እርግማን የሚቀናቸው፣ ሁልጊዜ ማማረርን ማልቀስን እንደ ስራ አድርገው የሚይዙ፣ ብቸኝነትን የሚወዱ፣ እንደገና ብቸኝነትን የሚያዝኑ፣ በትንሽ ነገር ሆድ የሚብሳቸውና ሁልጊዜ ሞታችንን የሚመኙ እድልን አምራሪ ብስጩ ፍጡር ያደርጋቸዋል። ይህ መንፈስ የገባበትን ባህር ይዞ ዛሬ በዓለማችን የምናየውን ራስን ማጥፋት፣ ዛሬ በቅርቡም በዚህ በሀገራችን በተለያየ ጊዜ ላይ ሰዎች ራሳቸውን እንዲያጠፉ ከሚያደርጉ ምሪቶች ውስጥ አንዱ የዚህ የአውደ ነገስቱ የኮከብ ቀጠራ ቆጠራ፣ በዚህ መንገድ ውስጥ የሚወለዱ እጃቸውን መዳፍ በማንበብ በጥንቆላ አሰራር አያችሁ፣ በዚህ መንገድ ውስጥ የሚወለዱ ልጆች ይህንን ባህሪ ይዘው ይሄዳሉ። ደፋሮች የሆኑ፣ ሰውን የማያከብሩ፣ ቢያገቡ የሚፈቱ፣ ትዳር መያዝን በጣም እጅጉን የሚጠሉ፣ በውበታቸው ብቻ የሚኩራሩ፣ ውበት አለኝ ቆንጆ ነኝ ብለው በቁንጅናቸው የሚመኩ፣ ነገ የሚረግፍና ጤዛ የጠዋት ጤዛ መሆኑን ውበት እንደዛ መሆኑን ሳያውቁ ቀርተው ሳይረዱት ቀርተው የሚበሰብስ የሚገማ ሰውነት ይዘን በውበታችን በሰውነታችን የምንኮራ በቁንጅናችን ቆንጆ ነኝ ብለን የምንኩራራ አድርጎ በማስቀመጥ በተለያየ ነገር የሚፈትነን በዚህ መንገድ የተወለድን በአውደ ነገስት በኮከብ ቆጠራው በሟርት በጠንቋዮች ስዕለት ውስጥ የተወለድን ልጆች ባህሪያቶቻችን በዚህ መንገድ ውስጥ ይሆናል ማለት ነውና ስለዚህ እስካሁን ሶስቱን ተመልክተናል። ከሶስቱ በየትኛው ነው የተወለድነው? እግዚአብሔር ልጅ ስጠኝ ብለው የጠየቁ ቤተሰቦች ውስጥ ነው የተወለድነው? እኛስ ቤተሰቦች በዛ መንገድ ነው ልጆቻችንን የወለድነው? በትዳር ውስጥ ያላችሁ አግብታችሁ የምትኖሩ ልጆቻችሁን ስትወልዱ ምን ብላችሁ ነው የወለዳችሁት? በየትኛው መንገድ ውስጥ ነው የወለዳችሁት? ይሄ መማማሪያ ነው። እግዚአብሔር የንስሐ የፍቅር የምህረት አምላክ ነው። ስለዚህ ሁላችንም ይህንን ነገር ማየት መመልከትና መመርመር በጣም አስፈላጊ ነው ውድ ቤተሰቦቼ። ስለዚህ በዚህ በሶስተኛው መወለድ ውስጥ ያሉ ሰዎች እምነትን ከነ ታሪኩ አገርን ከነ ድንበሩ የሚያፈርሱ ይሆናሉ። ለገዛ ወገናቸውና ትውልዳቸው ጠላት የሚሆኑ፣ ነጥቀውና ቀምተው የማይጠግቡ፣ በልተው ጠጥተው የማይረኩ፣ ቢለብሱ ደስ የማይልባቸው የማያምርባቸው፣ ቢናገሩ ነገር እሬቶች፣ ለዛ የሌላቸው፣ የሕይወት ሞገስ የራቃቸውና ስግብግብ ስብዕና ያላቸው ይሆናሉ። የማይታመኑ፣ ቅንነት፣ በጎነት፣ ትሕትና የሌላቸው ጨካኞች፣ ግፈኞች፣ ነፍሰ ገዳዮች፣ ገራፊዎችና አካል ቆራጮች ሆነው በሰው ስቃይ የሚደሰቱ፣ እውቀትና ጥበባቸው ሰውን ለመጉዳት ብቻ የሚጥሩ ትውልድ አፍራሾች፣ የእርግማን ጊዜና ዘመን የሚደርስባቸው፣ የደም ማፍሰስ ሰይጣን የሚጫወትባቸው፣ የመልካም ዘመን እጦትን እንዲረዝም የሚያግዙ የክፉ ዘመን ልጆች ከሰይጣን ጋር ይወለዳሉ። ስለዚህ ጠንቋይ ቤት ሄደን ተስለን በአውደ ነገሥት በኮከብ ቆጠራ ምሪት ውስጥ የምንወልዳቸው ልጆች ይህንን ከላይ የተመለከትነውን ባህሪ ይዛሉ። ስለዚህ ልጆቻችንን ባህሪያቸውን፣ አመላቸውን፣ አመለካከታቸውን መመልከት መመርመር ለቤተሰቦቻችን በጣም አስፈላጊ ነው ማለት ነው። ልጆቻችን በምን አይነት መንገድ ውስጥ ነው የሄዱ ያሉት? አሁን ያለው ባህሪያቸው እንዴት ነው? አባት እናትን የሚያከብሩ፣ ለጎረቤት ለወገን የሚታዘዙ፣ ምን አይነት ባህሪ ምን አይነት ማንነት ነው ያላቸው የሚለውን ቤተሰብ ሊመለከት ሊመረምር ይገባል። ሁላችንም ይህንን ነገር ማየት አለብን ማለት ነው።